በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት አምላክ እግዚአብሔር የቅድስተ ቅዱሳን የቅድስት ድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ ከሁላችን ጋር ይሁን። አስተውላችሁ ይህንን መንፈሳዊ ጥቅምን የሚያሰጥ ቪዲዮ ልታዳምጡ እጋብዛችኋለሁ። መልካም ቆይታ።
ጸሎተ ሐሙስ ይባላል። የዓለም መድኃኒት ኢየሱስ ክርስቶስ ሥጋን ተዋህዶ አምላክ መሆኑን ለመግለጥና ለአርአያነት ጠላቶቹ መጥተው እስኪይዙት ድረስ ሲጸልይ ያደረበት ነውና ጸሎተ ሐሙስ ተባለ። ማቴዎስ ምዕራፍ 26 ቁጥር 36 እስከ 46 እንዲሁም ዮሐንስ ምዕራፍ 17 ላይ ታገኙታላችሁ። ሁለተኛው ሕጽበተ ሐሙስ ይባላል። ጌታችን በዚህ ዕለት የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ አጥቧልና ይህም የሚያሳየው የዓለምን ሁሉ ኃጢአት ለማጠብ የመጣ መሆኑን ነው። ይህንን ለማስታወስ ዛሬም ድረስ አባቶቻችን ጳጳሳት፣ ካህናት ዝቅ ብለው የሕዝቡን እግር ያጥባሉ። እኛ ፈለግን ተከትለናል፣ የሕዝቡን ኃጢአት እጠብ እያሉ ይጸልያሉ። ይህንንም በአብያተ ክርስቲያናት ማየት ትችላላችሁ ማለት ነው። ስለዚህ እግሩ በምን ይታጠባል? እግራችን የሕዝቡን እግር በምን ያጥባሉ? በወይንና በወይራ ቅጠል ያጥባሉ። ሶስተኛ የምስጢር ቀን ይባላል። ከሰባቱ ምስጢራት አንዱ በዚህ ዕለት ተሰርቷልና ይኸውም ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው እነኋችሁ ብሎ ጽዋውንም አንስቶ አመሰገነ። ይህ ስለ እናንተ ነገ በመስቀል የሚፈሰው ደሜ ነው፣ ከእርሱም ጠጡ በማለት እኛ ከእርሱ ጋር እርሱ ከእኛ ጋር አንድ የምንሆንበት ምስጢር ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ቀን በመሆኑ የተሰጠ ስያሜ ነው። በዚህ ዕለት ክርስቲያን የሆነ ሁሉ በንስሐ ታጥቦ ቅዱስ ሥጋውንና ክቡር ደሙን ለመቀበል ይዘጋጃል። አራተኛ የአዲስ ኪዳን ሐሙስ ይባላል። ምክንያቱም መሥዋዕተ ኦሪት ማለትም በእንስሳት ደም የሚቀርበው መስዋዕት ማብቃቱን ገልጦ ለድህነት ዓለም ራሱን የተወደደ መስዋዕት አድርጎ ያቀረበበት ዕለት በመሆኑ ነው። ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን ሐዲስ ኪዳን ነው፣ እርሱ ጠጡ በማለት ይታወቃል። ሉቃስ ምዕራፍ 22 ቁጥር 20 ላይ። ኪዳን ማለት በሁለት ወገን መካከል የሚደረግ ውል፣ ስምምነት ወይም መሐላ ማለት ነው። በዚህ መሰረት ጌታችን ለአዳምና ለልጆቹ ሁሉ ለዘላለማዊ ቃል ኪዳን በራሱ ደም የፈጸመበት ዕለት ስለሆነ የሐዲስ ኪዳን ሐሙስም ይባላል። ሌላው የነጻነት ሐሙስ ይባላል። ኃጢአትና የዲያብሎስ ባሪያ ሆኖ መኖር ማብቃቱ የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀን ስለሆነ ነው። ጌታችን ስለ ሰው ልጅ ነጻነት ሲናገር ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጅ ግን ብያችኋለሁ በማለት በዮሐንስ ምዕራፍ 15 ቁጥር 15 ላይ ከባርነት የወጣንበት ልጆች የተባልንበት ቀን የምናስብበት በመሆኑ ሊቃውንቱ የነጻነት ሐሙስ አሉት። እያንዳንዱ ክርስቲያንም ከኃጢአት ባርነት ርቆ ከእግዚአብሔር ጋር የሚያወዳጀውን መልካም ሥራ በመስራት ሕይወቱን መምራት ይኖርብናል። ባሮች አልላችሁም ተብለናልና። ውድ ኦርቶዶክሳውያን እግዚአብሔር በወደደ በፈቀደ መጠን እንዲህ ተምረናል። ስለዚህ በዚህ ውስጥ ብዙ ነገሮችን እንደተገነዘባችሁ አምናለሁ። ሌላው በዚህ ጊዜ ከሐዋርያት ጋር ተሰብስቦ የነበረው ይሁዳ ነው። ይሁዳ አስቀድሞ ከፈሪሳውያን ጋር ተወያይቶ ጌታን ለመሸጥ እንደተማማለ ታውቃላችሁ። ዛሬ በሐሙስ ዕለት ደግሞ ከዚህ ማዕድ ለመካፈልም ምን ብሏል? ተሰይሞ ነበረ። አዎ፣ በውስጡ ግን ምን ነበረበት? ክፋት ነበረበት። ጌታውን አምላኩን አሳልፎ ለመስጠት በውስጡ ዲያብሎስ የሞላበት ሰው ነበረ ይሁዳ። ስለዚህ አስተውሉ፣ መርምሩ። ወደ መንፈሳዊ ልዕልና ለመድረስ እግዚአብሔርን ደስ ለማሰኘት ሕይወታችሁን ለቅዱስ ቁርባን የሚበቃ፣ አዎ፣ ስጋና ደሙ ማለት የሕይወት ጽዋ ነው። በሕይወት ለመኖር፣ አዎ፣ እንደውም ስለት በተለያዩ ችግሮች ውስጥ ያላችሁ ሰዎች የቆረቡ ሰዎች እንዲሳሉላቸው አድርጉ፣ ይጸልዩላችሁ፣ በጣም ጥሩ ነው። ስለዚህ መንፈሳዊ ሕይወታችሁን እንድትገነቡ እግዚአብሔር ምን አለ? ባሮች አልላችሁም አለ። ባሪያ ጌታው የሚያደርገውን ነገር አያውቅም። ስለዚህ ምን አደረግን? አቀረበን፣ በፍቅር አቀረበን፣ ወደ እሱ አቀረበን። በመስቀሉ ወደ እሱ ነው ያቀረበን። ወደ እኛ የመጣው ሁሉን የሚችል እንኳን እግራችንን ሊያጥብ አይደለም እኛ ቀና ብለን ፊቱን ማየት የማይገባን ሳለ እሱ ግን ለእኛ ትህትናን፣ ይቅር ባይነትን፣ ፍጹም ፍቅርን ሊያስተምረን ዝቅ አለ በትህትና። ራሱም ከፍ ሊል የሚወድ ቢኖር ራሱን ዝቅ ያደርግ። ማንን መሰለ ማለት ነው? ክርስቶስን መሰለ ማለት ነው። ስለዚህ ካህናት አባቶቻችን ዝቅ ብለው በዚህ ጊዜ የምዕመናንን እግር ያጥባሉ። የቤተ ክርስቲያን አስተዳዳሪዎች ዝቅ ብለው የምዕመናንን እግር ያጥባሉ። ካህናት አባቶቻችን እንዲሁ ዝቅ ብለው የትንንሽ ልጆችን እግር ያጥባሉ። ትህትናን ከማን ተማርን ሲሉ? ከእግዚአብሔር ተማርን ሲሉ፣ እኛም ትዕቢትን ትተን ትህትናን፣ ፍቅርን፣ እግዚአብሔር ደስ የሚያሰኘው በነገራችን ላይ ፍቅር ነው። ሰው ከፍ ሲል ደስ መሰኘት፣ ለሰው ከፍታ መንገድ መሆን፣ በርቱ፣ ጠንክሩ ማጽናናት፣ የተከፉትን ማጽናናት። አዎ፣ የእግዚአብሔርን ፍቅር የተራበችን ደግሞ ነፍስ ወደ እግዚአብሔር ማቅረብ፣ ይህ እግዚአብሔር የሚወደው ነገር በጎ ነገር ነው። በጎውን ነገር እንድታደርጉ በልዑል እግዚአብሔር ስም እጠይቃችኋለሁ። ለዛሬው ቀን ያደረሰን እንዲሁ ለስቅለቱና ለትንሣኤው በሰላም በጤና ያደርሰን፣ ይቆየን። አሜን።